አዲሱን የቴዲዮን አልበም እንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ።
ድምፃዊ ሮፍናን ኑሪ በአንድ ባለሀብት ላይ የፍትሐ ብሔር ክስ መሰረተ።
ስለ ፍቅር የማውቀውን ያህል።
ኧረ አንተ ልጅ ግን ይሄ መላከፍህን ተው እንዴ! አይበቃህም? እኛ ራስ ኮቶቹ ነን እንጂ እኮ አያስተርፈንም።
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo, it's your boy ዘረ። ዛሬ በሌላ ባበደ ቪዲዮ ከች ከቻሳ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። ሀቢቢ subscribe እያደረጋችሁ ይህንን ቪዲዮ ስትመለከቱ ቻናላችን 1000 subscribers ካልሞላ፣ ከሞላ ችግር የለም አላስጨንቃችሁም። ካልሞላ ብቻ ጀማው go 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 subscribe እያደረጋችሁ ፈታ ዘና እንላለን። ወደ ቪዲዮቹ እናልፋለን። ፒሳይ። መነሼ ቲስ ኧረ በእናትህ አኮረነስከው። መጨረሻ ላይ ጥሩ ነበር የሄድከው፣ ግን ኮረነሰ በቃ መጨረሻ ላይ።
Ol buti, ol buti, abo abo, ol buti, ol buti, eebadayyees.
ኦልቡቲ።
Eebadayyeessa, eebadayyeessa, otobisa kanumaatu baale bu'aa badayyeessa osoo mataaru du'a anaa cabu eebata garaa dhalee kana.
ሙዲ ኢነፋኒ ሙዲ ኢንጮሮባቡቱ ምንድን ነው አደባባይ መሀል ላይ የምትልከሰከሱት እንዴ? አረ ደስ አይልም ወገን። ግን ልጁ ኦሮምኛ የተናገረውን ቢገባኝ ምንኛ ደስ ይለኝ ነበርና እስቲ comment ላይ የምታውቁ ሰዎች ምን እንዳለ ጻፉ።
የሚገባሽ የሚሰማሽ መስሎኝ በቁም ነገር ስተርክ መውደዴ
ጋሼ ይሄ ነገር መጨረሻው ጥሩ አይሆንም።
የሰው ነገር ትረጃለሽ እያል የሐሳቤን የዘረዘ ስለ ፍቅር
Damn. I told you guys.
በምሳሌ ብዙ ተናገርኩ አወጋሁ።
እኔን ጋሼ እርሶም አጠፉ። በዚህ እድሜዎት ጠላ ቤት ጠጅ ቤት ቢሄዱ ይሻላል እዚህ ጋር ለመዝለል ከሚታገሉ። መነሼ።
አቤት።
ሁሌም ልጅ ህፃን ነው።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
This is true.
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
ባዝሊን ይታሻል።
አሁን እኔ ማጥበው ልጅ አይደለም እንዴ? ልጅ አይደለም እንዴ?
ኧረ ነው።
ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል።
ወገቡ ጠንከር ለምኑ?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ
ኧረ እየሄድሽ እየሄድሽ እንዴ?
ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን በቃው ነው ልጅነቱን ገና 24 ዓመት ሞላው ቁመቱ መለኖ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
ኧረ እናቶች ግን የልጆቻችሁን life ባታበላሹ ባይ ነኝ። እንዴ man እዚህ ጋር ያልሆኑ ያልሆነ ነገሮች ነው። Foul ነው የተሰራው man foul ነው ስቷል። በጣም በቃ ስቷል ጥግ ድረስ። Nigga ሊሰርቀው ነው አስወ yes. አንተ እንዴት ነው ያወጣው? እንዴት ነው ያወጣው? በጥርሱ ነው ምናምን። አንተ እስኪ የሆነ እንትን አለ ማለት ነው። ኤይ አንተ ደቂቃውን ላልፈጀበትም በጥርሱ የሆነ method አለ የሚያወጡበት። Shout out to this ሌባ በጣም ትችያለሽ ፓፓ። እንዴ
ትችላላችሁ። ውድቅ ማለት በዚች ነው።
ይሄ scene እኮ ማይሆን scene እኮ ነው። አይሆንም፣ በቃ አልኩ አይሆንም።
ታስጨንቀዋለህ?
አሊያም አይኑ ላይ ሊያጠፉኝ ይችላሉ።
ዳይሬክተር ምን እሺ፣ አረ ምን እሺ ዳይሬክተር፣ this is not fair። Fair አይደለም ዳይሬክተር። እንዲህ አይነት ሰዓት cut ይባላል። አሁን
በጉጉት ሲጠበቅ የነበረው ዓመታዊ የወንዶች ውድድር የመጀመሪያው ተወዳዳሪ ሳሚ ኮርማ።
ይጋ ምን ልታረግበት ነው እንዴ?
ሁለተኛ ተወዳዳሪ አንበርብር።
የዚህ ደግሞ ይለያል። የአባቱን የእናቱን የአያቱን ደማምሮ ነው መሰለኝ የመጣው።
ሶስተኛ ተወዳዳሪ አልመጣም እንዴ?
Come on.
እንዴ መምጣት ስላልቻልኩ ነው ከአዳማ።
ኧረ እናንተ የኮረነሳችሁ እዴ! አሁን ይሄ ምን ይጠቅማል? ከአዳማ አዲስ አበባ እዴ! ሌላ ነገር አታናግሩኝ፣ እኛ እንቀጥል።
የነ ጆን ዳንኤል ጉዳይ ግን ጠጠር ያለ ነገር ሆኗል። ጆን ዳንኤል by chance ባለፈው ሳምንት ባለበት ቦታ ላይ ሂጄ ጠይቄው ነበረ። ፈጣሪ ብሎ ከወጣ መቼም መናገሩ አይቀርም። ጠይቄዋለሁ ሂጄ። ፈጣሪ ምስክሬ ነው። በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። አልቅሼ ነው የወጣሁት። ያ ጆን ዳንኤል ተረብሿል፣ ተረብሿል። In sense በቃ ያደረገው ነገር በጣም ውስጡን አንገብግቦታል። ጥፋት እንደሆነ የገባው አሁን ነው። የነ ጆን ዳንኤል ጉዳይ በዚህ ደረጃ እዚህ ደረጃ ይደርሳል ብዬ አላሰብኩም። ፈጣሪ ምስክሬ ነው። እኔ እንደ አንድ ሰው ውስጤ በጣም ተጎድቷል። በጣም አዝኛለሁ። ይሄ ልጅ ገና game ሲጫወት ያው እንደምታውቁት የሚያገኘው ቢዝነስ የሚያደርገው ነገር game ከመጫወት ያለፈ ነገር አይቼበት አላውቅም። ጆን ዳንኤል በእውነት በጣም ነው ያሳዘነኝ። Really of course ጆን ዳንኤል ብቻ አይደለም፣ ከእሱ ጋር ብዙ ሰዎች ናቸው በዚህ ጉዳይ ችግር ውስጥ የነበሩት። አንደኛው እንኳ እስር ቤትንም የሚያውቅ ሰው ነው። በተለይ ሴቷ ልጅ እርግጠኛ ነኝ በሕይወቷ ታስራ የምታውቅ አይመስለኝም። እንደዚህ አይነት ነገሮች ደግሞ ሲፈጠሩ ምንም ማድረግ አይቻልም። ያው ፈጣሪ ያመጣው ነገር ስለሆነ ፈጣሪ ይድረስላቸው። ወንድም እህቶቼ ጸልዩላቸው። ወንድም እህቶቼ እስር ቤት ቀላል ነገር እንዳይመስላችሁ። ገባችሁ? ጥፋት የሆነው መሆኑን የምናውቀው ወንጀሉን ሰርተን ፍርድ ቤት ስንቀርብ ነው። ጥፋት መሆኑን የምናውቀው ፍርድ ቤት ቀርበን አቃቤ ሕጉ ወንጀላችንን ክስ ከሕግ ጋር አያይዞት ሲያነብልን ነው ልባችን ትርትር የሚለው። ስንተገብረው ግን ቀላል ነገር ይመስላል ወንድሞቼ። ሕግ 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 ወንድሞቼ ቀላል አይደለም። እንደዛ
ያ እንግዲህ የእነ ጆን ዳንኤል ጉዳይ ሁላችንም ይሄን ያህል ይደርሳል ብለን አላሰብንም ነበረ። እንግዲህ እስቲ እግዚአብሔር ቀለል ያርግላቸው ማለት ነው። ኢንሻአላህ። ደቅ ደቅ ሲል ይቀርጹታል። ትስቂያለሽ፣ አይ በኋላ ታለቅሻለሽ። አሁን በጣም እየለ ነው የምወርደው። እስቲ እስቲ ይኸውልህ ራጉኤልዬ
ራጉኤል።
ጠሪ ጠሪ ምን ስትይ ስዝች አልነበረ? ለምን ወርደሽለት አልሄድሽም? እንታ
ኧረ አንተ ልጅ ግን ይሄ መላከፍህን ተው እንዴ! አይበቃህም? እኛ ራስ ኮቶቹ ነን እንጂ እኮ አያስተርፈንም።
ምን ላድርግ እኔ አንዴ አሰርተውብኝ ነው እንጂ ፈልጌ ነው እንዴ? በቃ አሰርተውብኝ ነው አንዴ ፈልጌ
የቀረ ሴት የለም እኮ ምን ሆነህ ነው?
አይ አንዴ ላዋራ።
ወይ እረፍ።
አንዴ ላዋራ። ቆንጂዬ ለሰፈሩ አዲስ ነሽ መሰለኝ። ምን እሺ ነው? ኧረ አንድ ሁለትም በለን እንገናኝና ምንድን ነው ዝም የምትይኝ? ቆንጆ ቆንጆ ቃንጃ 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 ቃንጃ።
ይህ ነገር ወንድ እንዳይሆን ሲሰሩ
አንቺ ቲም ቢሮ ምን አድርጌ ነው የምትይኝ?
አሁን ማለት ነው ቤት ወስጄ ሳንቀባርርሽ ማለት ነው እናወራለን።
I guess
ኧረ ወንድሜ በእናትህ ይቅርታ፣ በእናትህ ኧረ እኔ አላወቅኩም እንደው ሰው
Don't do that.
ገምቼ ነበረ።
አዲሱን የቴዲዮን አልበም እንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ የግድ ትሰማዋል። አሪፍ ነው።
የትኛውን ወደድከው? ለምሳሌ?
አትገባትም ያለው።
አትገባትም ያለው።
ንስሐ ካልገባ አትገባትም ያለው።
እሱን ነው በጣም።
ያው በቃ እሱ ምክንያቱም እኔ ላይ focus ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም interview ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔን ነው ብዬ ገግም ያለው።
ኧረ ልጅ ማይክ።
አትገባም ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝ።
ሰይፉ ግን
ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አሉኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙሩን የዘመረው ይሄ እኮ ልክ አይደለም። እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና
እኔ ግን ይቅርታ አድርጉልኝና የቴዲዮ እና የልጅ ማይክ ፍስፍስ ማለት ነው የህፃን ልጅ ጸብ ነው የመሰለኝ። ረጅም ጊዜ እየተፈጫፈጩ።
የከተማ ልጅ ስለሆንክ አይደለም ያልተሳካልህ፣ ወደ ሰሜን ስለተወለድክ አይደለም ያልተሳካልህ፣ ደቡብ ስለተወለድክ አይደለም ያልተሳካልህ፣ ሴት ስለሆንሽ አይደለም ያልተሳካልሽ፣ ወንድ ስለሆንክ አይደለም ያልተሳካልህ።
ወንድ ስለሆንክ አይደለም።
ያልተሳካልህ ስለማትችሉ ነው። በቃ ካልተሳካላችሁ አትችሉ።
እኔ አሪፍ motivation ነው ብዬ አስቤ ነበረ። Motivated እንሆናለን ብዬ አስቤ ነበረ። አኮረነሰው አቤላ። ደስ አይልም። በቃ ማን ደስ አይልም።
ድምፃዊ ሮፍናን ኑሪ በአንድ ባለሀብት ላይ የፍትሐ ብሔር ክስ መሰረተ። በሮፍናን የተከሰሱት አቶ ኃይለ ስላሴ አስረስ የተባሉ ለክስ ያበቃቸው ምክንያት 6 ሚሊዮን ብር ወስደው ሊመልሱ ፈቃደኛ አልሆኑም በሚል እንደሆነ የክስ ዝርዝሩ ይገልጻል።
ጭዌ ሰምቼው ነበረ።
አቶ ኃይለ ስላሴና ሮፍናን ጥቅምት 15 ቀን 2016 ዓመተ ምህረት የመኖሪያ ቤት ሽያጭ ውል እንዳደረጉ የተገለጸ ሲሆን፣ በዚህ የውል ስምምነታቸው መሰረት ሮፍናን የአቶ ኃይለ ስላሴን ቤት በ165 ሚሊዮን ብር ለመግዛት እንደተስማማ የስምምነት ሰነዱ ያሳያል። በዚህ የውል ስምምነት መሰረት ድምፃዊው 6 ሚሊዮን ብር የቅድሚያ ክፍያ በአራት የተለያዩ ጊዜያት በአዋሽ ባንክ በኩል ለቤት ሻጩ አቶ ኃይለ ስላሴ አስረስ እንደፈጸመ ከሳሽ በክሱ ላይ ገልጿል። ይህንን ገንዘብ ገቢ ካደረግኩላቸው በኋላ ሻጭ የባንክ ብድር ሂደቱን አልጠብቅም በሚል የተስማማንበትን የቤት ሽያጭ ውል ትተው ለሌላ ሰው በ170 ሚሊዮን ብር ሸጠውታል የሚለው የክስ ዝርዝሩ ሲቀጥልም ውሉ ከፈረሰ በኋላ ቀደም ብዬ ቤቱን ይሸጡልኛል በሚል ተስፋ የቤት ሽያጭ ውል ስናደርግ የሚታሰብ በሚል የሰጠኋቸውን 6 ሚሊዮን ብር እንዲመልሱልኝ ስጠይቃቸው ከዛሬ ነገ መልሳለሁ እያሉ ሊመልሱልኝ አልቻሉም። በመሆኑም ተከሳሽ አላግባብ የከለከሉኝን ገንዘብ ለማስመለስ ከሳሽ ይህንን የክስ አቤቱታ ለማቅረብ ተገድጃለሁ ሲል ሮፍናን ነሐሴ 6 ቀን 2016 ዓመተ ምህረት ለፌዴራል የመጀመሪያ ደረጃ ምድብ ፍትሐ ብሔር ችሎት ያስገባው የክስ ዝርዝር ይገልጻል።
እንዴት ይህን story እስካሁን አልሰማሁት?
ድምፃዊው በዚህ ክሱ ላይ ተከሳሽ የወሰዱትን 6 ሚሊዮን ብር መክፈል ከሚገባቸው ጊዜ ጀምሮ ከሚታሰብ 9% ወለድ ጋር እንዲከፍሉት፣ በተጨማሪም ይህንን ክስ ሲያቀርብ ለወጪና ኪሳራ የተዳረገ መሆኑን ጠቅሶ ወጪና ኪሳራ በቁርጥ እንዲወሰንለት ወይም ወጪና ኪሳራ ዝርዝር የማቅረብ መብቱ እንዲጠበቅ ፍርድ ቤቱን ጠይቋል።
ጀማው ግን እያያችሁን የኑሮ ልዩነታችንን። ሰው 170 ሚሊዮን ብር አውጥቶ ቤት ይገዛል። እኛ የት ነን? 170 ብር አጥተን አባቢ is here ይላል ማን። አንዴ father እናናግራቸው። Yes.
አልሐምዱሊላህ እንሰማለን። እኔም እሰማሃለሁ። በቃ 10,000 ሰራተኞች ይጠብቁሃል።
ህዝብ አሽቃባጭ ወዲያው አልቆመም።
በመጀመሪያ እንኳን ለአዲስ ዓመት በሰላም አደረሳችሁ። ሁለተኛ ሚድሮክ የልማት ድርጅት ስለሆነ በጣም ጥሩ ያለማችሁ ስለሆነ በጣም በእናንተ ኮርቻለሁ።
ወይኔ
እንግዲህ አላህ ይጨመርበትና እናንተም እንድትበርቱ በደንብ እንግዲህ ለወደፊት አሁን 71,000 ሰራተኛ ነው የምትሉት፣ ወደ በ100,000 የሚቆጠር ሰራተኛ እንደምትሉ ተስፋ አለኝ። አዳዲስ ድርጅቶች እንዲሆኑ ተስፋ አለኝ እና አይዟችሁ፣ በርቱ። አመሰግናችኋለሁ።
ጀለስ የረሳው ነፍ ሀብት አለው።
አዎ።
ወይ ሚድሮክ።
ለሁሉም ሰላም በልልኝ እንግዲህ።
አጨብጫቢውላ አንድ ንግግር ሲናገር
ኢንሻአላህ።
እናመሰግናለን ሼክ መሐመድ።
Thank you የኔ ወንድም።
ኧረ በእግዚአብሔር ስም።
ምክትል CEO ዎች ሁሉንም በሙሉ አመስግኑልኝ። ለሰሩት ውጤት የሚደንቅ ነው። በጣም አመሰግናቸዋለሁ። Okay፣
መልካም ሆነልህ።
አሜን። Thank you.
እሺ፣ የታለ የመጨረሻው ሞቅ ያለ ጭብጨባ ለሼህ መሐመድ ሁሴን አላሙዲን? ሞቅ ያለውን ጭብጨባ። ክቡር ሼህ መሐመድ ሁሴን አላሙዲን እጅግ አድርገን እናመሰግናለን። መልእክቶን ስላስተላለፉ፣ ሰላም ስላሉልን መልካም ይሁንልዎት። በቅርቡ ደግሞ እዚህ ቤቶ በቅተው እንድናየው ተስፋ
ይህ ሰውዬ አውቀዋለሁ፣ መድረክ መሪው።
እናመሰግናለን።
ጀማው ኢሴኤስ የተማራችሁ
እሺ፣ እናመሰግናለን። ክቡራን በትግልም ቢሆን የሊቀመንበራችንን ድምፅ ሰምተናል።
አረለ
መልካቸው በቅርብ ደግሞ ለቤታቸው ያበቃቸው ሁላችሁም በየእምነታችሁ እንድትጸልዩና መልሰን እዚህ መድረክ ላይ በአካል እንድናያቸው ጸሎታችሁን ሞቅ ባለ ጭብጨባ አሳዩ።
ይሄ አሽቃባጭ ካሜራማን እንደምትቀርጸው።
እጅግ አድርገን እናመሰግናለን። በመቀጠል በቀጥታ ወደ
አንተ ሰው ግን የትዬ ሌሌ አሽቃባጭ አይደል እንዴ? እግዚአብሔርን ይኑርህ እንጂ በቃ እያየ ነው brother። የሆነ ነገር ሲሉ ቸብ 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 ቸብ፣ ልክ የሆነ ነገር ሲሉ ቸብ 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 ቸብ። አረ ይመቻችሁ የአራድዬ ልጆች። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ሰዓት ድረስ የቆያችሁ በእርግጠኝነት like፣ share፣ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። Wagwan my peoples፣ ይመቻችሁ።